السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝት ይበልልኝ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋርስ እንዴት ነው? ደህና ናችሁ ወይ? ይሄ ደግሞ ምን ሆነ? ተምዛዥ አሳ ብዥ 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 ይላል እና እንዴት ናችሁ? ደህና ናችሁ ወይ? አላህ ሱብሃነሁ ወተዓላ የሞቱትን አላህ ይራህማቸው፣ ያሉትንም ደግሞ አላህ ሱብሃነሁ ወተዓላ ያሽርልን፣ ጀነተል ፊርደውስ ይወፍቅልን የሞቱትንም ማለት ነው። ሀባቢ እንዴት ናችሁ? ሰላም ናችሁ ወይ? ደግ ወይ ማለት ነው። እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ ማለት ነው። ብዙም አላበዛባችሁም ማለት ነው። ግን አንዳንድ comment ኦች የገረሙኝ comment ኦች አሉ። ስለ እነሱ comment ኦች ትንሽ ባጭሩ መሆን መልስ ልሰጥበታለሁ ማለት ነው። እርግጥ የሰው ልጆች ሀቂቃ ሞት ምንም የሚያስተምረን ነገር የለም። ሀቂቃ ማለት ነው። በዘር በማንነት በብዙ ተጠምደን ያለ ነው። ያልተጠመርንበት ቦታ የማያገባብን ቦታ ገብተን ነው ያለ ነው ማለት ነው። ያሄ ያልገባንበት ወይም በማያገባን ገብተን ከምናዲያክር እልቅስ የራሳችንን ሕይወት የራሳችን ማንነት አሊያም ደግሞ ለቤተሰቦቻችን ዱዓ እያደረግን ብንኖር ይሻላል ብዬ ነው የምገምተውም የማስበውም ማለት ነው። መልእክቴ ይድረስ ለእሙ ነጃት። እኔ በሂጃቤ አልሐምዱሊላህ በቻልኩበት አቅም እለብሳለሁ። ለእኔ ሂጃብ አትጨነቂ እሺ ነፍሴ፣ መጨነቅ አያስፈልግሽም ማለት ነው። ስለ እኔ ሂጃብ መልእክትም ሆነ አስተያየት መስጠት አትችይም። አለሽ አይደል እንደ አንቺ ኒቃቢስት ነኝ ብለሽ አለ ኒቃብ የወጣሽው ልንገርሽ፣ ከውሸት እውነት ይሻላል ከመዋሸት ማለት ነው። የባሌ አያት ሙታ መጥቼ አንቺ ንቃብስት ነኝ አላልሽም ነበር? ንቃብም ለብሰሽ ነበረ። ለበስኩ አልሐምዱሊላህ ስትይ ነበረ። ዛሬ ደግሞ በቪዲዮ አየሁሽ። ታዲያ እስቲ ልንገርሽ፣ በእኔ እኔ ምንም አላልኩሽም አታይችሽ ማለት ነው። አንቺ ግን እኔ ጋር መጥተሽ ስለ ሂጃብ ልታስተምሪኝ አሊያም ደግሞ ስለ ሂጃብ አስተካክሌ ልትይ መጣሽ አሊያም ደግሞ ስላለኝ ፊት ገጽታ አሊያም ደግሞ ስለ ፊቴም ስለ ከንፈሬ ነፍሴ አላህ ሱብሃነሁ ወተዓላ ነው ሁላችንም የሰው ልጆችን የሚሰራን ሳህ መልካችንን የሚሰጠን አላህ ሱብሃነሁ ወተዓላ ነው። ስለዚህ በዚህ በከንፈሬ አላፍርበትም። አላህ ስለሰጠኝ እንደውም እኮራበታለሁ። አልሐምዱሊላህ ረብል ዓለሚን ሽኩር ገለታ ይድረሰው። በሂጃብ ላልሽው ደግሞ ሂጃብ መጀመሪያ ከውሸት ይልቅ እውነት ይቀርማል። እኔ ባለኝ ሂጃብ አስተካክዬም ሆነ ምንም ሁኜ እለብሰዋለሁኝ። ዋናው ነገር ፀጉሬ አይታይ፣ እሺ፣ ሰውነቴ ተዚህ በኩል አይታይ። ይሄ የኔ ገጽታ ነው። ወደፊትም የምራመድበት ነው፣ ስለ እኔ ማለት ነው። ተዚህ ቀደም አንቺ ካፊር ደግሞ ሰላም አለይኩም ትያለሽ የሚል comment በጣም ዘግይቷል አለ ነበር። ቢገርማችሁ ዛሬም ተጽፏል ማለት ነው። ዛሬ በሶስት account እየቀየርሽ ነው ሙነጃትዬ። አንድ ነገር ላስጠንቅቅሽ ማለት ነው። ዋናሽ ተቀምጦ በትርፍ መምጣት ለምን አስፈለገሽ? እስቲ ንገሪኝ። እኔ አንቺ ቤት ድርሽ ብዬም አላውቅም። ምክንያቱም ተጠላው ጠላው ነው። አንድ ሰው ከጠላሁት እቤቱ አልደርስም ማለት ነው። አንድ ሰው ካስጠላኝ በጣም ተጠላሁት ያንን ሰውዬ እቤቱ አልደርስም፣ አበደን እቤቱ አልመጣም። View ትጨምሪልኛለሽ። ነገር ግን ለምትሰጫቸው comment ኦች ለከትና መስመር ይኖርሽ ማለት ነው። ስለ እኔ ከንፈር አትጨነቂ፣ ስለ እኔ አፍ መስፋት ማለት ነው። አንቺ አይንሽን እንደዛ አድርጎ የጣለብሽና መነጽር እንድታደርግ ያደረገሽ አላህ ሱብሃነሁ ወተዓላ አይደል እንዴ? ታዲያ የኔ አፍ መስፋት ምን ይገርምሻል? ይሄ ማን የሰጠኝ? አላህ ሱብሃነሁ ወተዓላ። አንቺ አስሚው፣ የሚስመው ባሌ፣ የሚስመው ቤተሰቤ፣ እራሴ ማንነቴ። ምን ተጨነቅሽ አንቺ? አንቺ ምን አገባሽ? ስለ እኔ አፍ መስፋት ምን ያገባሻል? መጀመሪያ እስኪ ራስሽን አስተውይ እስቲ ነፍሴ፣ ራስሽን እስቲ አስተውይ። አንድ ነገር አስተያየት ከመስጠታችን በፊት ከራሳችን ጋር ልንወያይና ራሳችንን ልናስተውል ይገባናል። ሰዎችን ከመሳደባችን በፊት ራሳችን ምንድነን ብለን ልናውቅ ይገባናል። እህቴ ንገሩኝ አትበይ። ራስሽ ጋር ተመለሽ፣ ከራስሽ ጋር ሁኚ። ስለ ሰው መልክ፣ ስለ ሰው ማንነት እዛ ሄደሽ ሜታድረሽ የቆጠርሽ አትመስሊም። ስለ እኔ ዘር የምታወሪው። ስለዚህ ካርፈሽ ተቀመጭ። ባለሽበት ላይ አልደረስኩብሽም፣ አርፈሽ ተቀመጭ ማለት ነው። ማንም አልደረሰብሽም፣ አርፈሽ ልትቀመጭ ይገባል። የጻፍሻቸውን comment ላንብብልሽ። ዛሬ ራሱ አስተያየት ጽፈሻል ማለት ነው። طيب ماشي ልንገርሽ፣ ሂጃቡን አይመለከትሽም። የእኔ ሂጃብ ነው፣ የአንቺ ሂጃብ አይደለም። ሳህ አለባበሴም እንደዛው። እዚህ ጋ ምን እሙ ነጃት ደግሞ የአፍሽ ስፋት ኮሪላ መሆንሽ ይለያል። አንቺ ኮሪላ ኮሪላ የበላሽ ኮሪላ እኮ ጠንካራ ልንገርሽ፣ ጠንካራ ነው፣ የማይበገር ነው። እሺ ሀዲድ ነው ካወቅሽው አይቀር ማለት ነው። አንቺ እንዲሁ የቀረሽ እንዲሁ አላሳዳጊ የቀረሽ እኮ ነሽ። አንቺ ግን ምንም ያልተቆነጠጥሽ አበደን። አፍሽ ልክ አለ አይደለ? ከዚህ ቢለቁት እርግጠኛ ነኝ ሱሉላ ይደርሳል። ሱብሃንአላህ። እኔ ልንገርሽ እንደ ምላሴ እንደዚህ እንትን እንደምለው አይደለም።
እኔ እጫወታለሁ፣ እስቃለሁ። ነገር ግን ሰውን አልፌ አልሳደብም። ስለማታውቂው ነገር አዲያሚ ተወልደሽ እዛ ስለማታውቂው እዛ ወዲያ ሜታ ድረስ ሄደሽ ሰኮሩ በስመ ሰኮሩ በስመ ጎረንጅ አፍሽን አትለፍልፊ፣ መስመር አትሳች። እሺ፣ ለምጽፊያቸው ነገሮች ለከት ይኑርሽ፣ ልትጠነቀቂ ይገባል። ስለ እኔ መልክ አታውሪ። መጀመሪያ እራስሽን አሳምሪ። እራስሽን አሳምሮ የሰጠሽን ጌታሽን ጸጋሽን አመስግኘው። የቀረሽንም ዓይንሽን እንዲያወስድብሽ አላህን ለምኚው። እሺ፣ ስለ እኔ አፍ አያገባሽም፣ አይመለከትሽም። እዛው መነጠርሽ ጋር ማማ መነጸር ከመነጸሮ ጋር እዛው ይቆዩ። ስለ እኔ ማንነት አይመለከቱትም። እኔ ማንነቴን እወደዋለሁ። አህያ ብሆን የቢላል ዘር ነኝ። ወላሂ ምንም መስሎ አይታይም። አይገርምሽም? እንዴ ቢላል ተሰቃይቼ ምነው ተሸክሜ በተባልኩኝ ምንም ችግር የለውም ነበረ። ስላጎናጸፍሽኝ እዛ ከፍ ስላልሽ ከፍ በይ። አልሐምዱሊላህ ረብል ዓለሚን ሙስሊም ላደረገኝ ጌታ። እሺ፣ እና ለምጽፊው ነገር ለከት ይኑርሽ። እማማ ጩቤ የጠራህ አለባበስሽ ልመጂ መጀመሪያ ብለሽኛል። አንቺ ደግሞ ኒቃብ ታለብሺ ኒቃብ ለብሻለሁ ብለሽ ከመዋሸትሽ በፊት እውነት ለመናገር ሞክሪ። እሺ፣ እሺ። ማማ ሹርር እኔ እብሳለሁ፣ ለዚህ በጣም እብሳለሁ፣ ግን አልናገርም። እኔ ጨዋታና ሳቅ ብቻ ነው፣ ስድብ ስለማልወድ ብቻ ነው። እሺ፣ አንቺም እዛው እስከ መነጸርሽ ማማ መነጸር እዛው እስከ መነጸሩ። እኔም የአፌ ስፋት ለእኔ ነው። ባሌን የሚስሙ ምን ተጨነቅሽ አንቺ? ምን ነው ባሌን ልጋራው አልሽ? እሳ ምን ነው ምስኪና፣ አይ እስር ቤት ገባብሽ አይደል ባልሽ? ለዛ እኮ ነው ምስኪን አሁን እንደዚህ ያቁላላሽ። ምስኪን ፈልጊ አይደል አትፈልጊም? እንደ ሞልቷል እኮ كتير مليان። አይ ምስኪና ተበፊት ብታጭ እኮ አታጭም እኮ አንዱንም ተዚህ ወደዚህ ዞር ዞር በይና ዙሪያሽን ፈልጊ። አይዞሽ አይዞሽ፣ ወይም ግቢለት ግቢለት እናቴ። እስር ቤት እኮ ነው አስቸገርሽ አይደል? ምስኪና ፎቅ ራስሽ ሲወጣ እኮ ሰውን አስቸገርሽ እኮ በ comment ታቁላላሽ አቁላላሽ። ምስኪን አላህ ይሁንሽ እናቴ፣ አላህ ይሁንሽ። እንዲያው እናቴ እንዲያው ተመዲያም ኩሽና እንዲያው ተተላጃ ላይ ወረድ ያድርገሽ እንዲያው በረዶን ቀመስ ለማድረግ ሞክሪ እሺ። እዚህ ጋር እየመጣሽ ስለ ሰው ባልና ስለ ሰው ፊት ገጽታ አታውሪ። እኔ በማንነት ይኮራለሁ፣ አላፍርም። እሺ ሰምተሻል። አስሬ ኩሪላ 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 አትበይብኝ። አዎ ነኝ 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 ነኝ። ምን ይጠበስ ነኝ። አዎ ነኝ፣ የቢላል ዘር ነኝ። እሺ 10 ጊዜ ኮሬላ ኮሬላ እሽታ ነዓማ መለየት ምንከ አዑዙ ቢላህ ምን ሸይጣን ዝፍጥ ዝፍጥ እኮ ነሽ ወላሂ ዝፍጥ። አስተሳሰብሽ ሁሉ ልክ እንደዚህ መነጸር መነጸርሽ ይሻላል ካንቺ። ምን ትመስላለች በእናታችሁ አስቀያሚ። እማማ ጩቤ ደግሞ ላልሽው እማማ ጩቤም ብሆን እማማ ጩቤማ famous ናት ወይ እንደ እማማ ጩቤማ ሰዲብሽ famous ብሆን ወላሂ ደስ ይለኝ ነበረ ማለት ነው። ስለዚህ እሷ በማንነቷ በምንነቷ ነው የምትሰራው። እኔም በምንነቴ በማንነቴ ነው የምሰራው። አንቺም በማንነትሽ እዛው እስከ መነጸርሽ ቁጭ ብለሽ ስሪ፣ አርፈሽ ተቀመጭ። ማንም አልደረሰብሽም። 10 ጊዜ account አትቀይሪ። Account ለእኔ ቀያየርሽም አልቀየርሽም አንድ ሰው መሆንሽ ለእኔ በቂ ነው። ፈምቲ ጽሁፎችሽም ሁለመናችሽም ነገሮች ወሎ በሚለው ሜዳ ከዚህ ቀደም መተሽልኝ ነበር። ደግሞ አታፍሪም ወይ ክርስቲያኑን ሰላም አለይኩም ስትይ ብለሻል። አንቺ ሙስሊም ከሆንሽ ተኢላ አንድ ሙስሊም ሴት ካፊር ነው ማለት አይቻልም። እሺ ምን ትመስላለች? አዝግ ይቺ ጠርሃሽ አብራሽ አረጀች እኮ መቀረ አታቂም መቀየር አታቂም እንዴ? ለነገሩ በወር በወር ብርሽን ለባልሽ ማሳደሪያ ክፍያ እየከፈልሽ ነው። ጠይቂያ አወል የደረሰ አንድ ቀንም ስራ ፈቶ አያውቅም። ተኔም ደግሞ አንድ ቀንም ፈልጎ አያውቅም። እሺ ሁሉም የየራሱ ህይወት አለው። የምናስተካከለው ሁላችንም የየራሳችን ህይወት አለን። እሺ ምን ነው ቀናሽ እንዴ? አይዞሽ እስር ቤት ገብቷል አይደል? ምስኪና ታዲያ ምን ይሳልሻል? አይ ወይ አንዱን ማን የፈለገ አድርጊና ሸቁጥ አድርጊ። እጂ ምን ትመስላለች? እጂ አጣራው ሹርር በል ተናገሩ ተናገሩ ታስብላለች። 10 ጊዜ account አትቀይሪ ነፍሴ ታውቀሻል እንዴ? ኸላስና እንዴ ሲበዛም ያንገሸግሻል። ሐቂቃ ማለት ነው። እኔ ስድብ በጣም ነበር የምጠላው። በአንቺ ስድቦች በጣም ነበር የምቀፋኝ ማለት ነው። ግን ስድቡኝ ታስቢያለሽ ያለቅጥ ማለት ነው። ስለዚህ ከባሌ ራስ ላይ ወረድ በይ። እኔ በወር በወር ምን አገባሽ ታዲያ? ለባሌ ነው ታዲያ ምን ችግር አለው? የኔ ከባሌ እንጂ ሰርቀው አይደለም። እሺ ምን ትመስላለች ሌባ።
ስለዚህ ለምጽፊያቸው ነገሮችሽ ለከት ይኑርሽ። እሺ እሺ። እኔ ጠራሃይንም ሁለመናው ነገር እኔ አውቃለሁ፣ እኔ አውቃለሁ። ስለ እኔ ማውራትሽን አቁሚ። እዚህ comment ላይ እየመጣሽ እንደ ሸለመጥማጥ አትሽለመጥመጭብኝ። እሺ። አልሐምዱሊላህ ረብል ዓለሚን ሽኩር ገለታ ይድረሰው፣ ለአላህ ምስጋና ይገባው። እሱ ሁሉን ቻይ ሁሉን ፈጣሪ ለሆነው ጌታ ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባናል። አንቺም ደግሞ መስመር አትለፊ። መስመር ማለፍ ጥሩ አይደለም። መስመር ስናልፍ ከመስመሮች እንዳለፍን ልናውቅ ይገባል። አንቺ ትምህርት አወቅሽ መቼ ነው የምትሰለጥኚው? ግን ነገሩ አንቺ መቼም አሰለጭኝ። ቤንት አብደላ፣ እሺ፣ አባባ አብደላ ልጅ አያም አባባ አብደላ አላህ ይራህማቸው፣ አላህ ጀነትን ይወፍቃቸው። እንዲያው በጊዜ ሞተዋል። አንቺን ይሄንን አፍሽን ሳያዩት በጊዜ እንኳን ሞቱ ማለት ነው። ምክንያቱም ይሄንን አፍሽን ከሁሉ ጋር የሚያጋጭሽንና ለውጭ ደህና ለውስጥ ንጹህ መሆንሽን ሳያውቁ እንኳንም ሞቱ አባትሽ። እውነቴ ነው። አላህ ይራህማቸው። በጊዜ ተገላግለውሻል አንቺን ማለት ነው። በቁማቸው ተሚቃጠሉ ደግ ተገላገሉሽ። እንጂ የሞሽ ነገሩ አንቺ በሙትሽ በቁምሽ የሞትሽ ነሽ እና ከስድብ የምታገኘውና የምታተርፊው ነገር የለሽም። ልትጠነቀቅ የሚገባቸው ነገር ቢኖር 10 ጊዜ እየመጣሽ comment አትጻፊ። እሺ ሰምተሻል። እኔ አንቺን block በማድረግ እኮ ይሰለቸኛል። ስለዚህ block ማድረግ ይሰለቻል። 10 account በቀየርሽ ቁጥር እኔ ራሴን ያመኛል። እናቴ ስራ ፈት፣ የሰው ስራ ፈት በል እንደ አንቺ ስራ ፈት ነኝ እንዴ? እኔ ምን ትመስላለች? እጭ أعوذ بالله من الشيطان الرجيم። በጣም ትቀፊያለሽ ማለት ነው። 10 ጊዜ እንትን አትቀያይሪ ማለት ነው። ጓደኛ ስላላችሁት ደግሞ እንደዚሁ ደግሞ በእንትን ነው ህልማ ላይ በሚለውም ተጽፏል። ህልምሽ ይጥፋብሽ፣ ያሰብሽው አይሳካ፣ እልም ያድርግሽ። አዎ ይሄ የኔ እርግማን ነው። ያልታሰበ ነገር አላህ ሱብሃነሁ ወተዓላ ውርድ ያድርግብሽ ብያለሁ ማለት ነው። እና ጓደኛ አልሐምዱሊላህ ረብል ዓለሚን እወዳታለሁ፣ አከብራታለሁ። ነገም ዛሬም እወዳታለሁ። ጓደኛዬ የልቤ ናት፣ የኔ ብቻ ነች። እሺ በጓደኛዬ ደግሞ አይመለከትሽም። ስለ ጓደኛ የጻፍሽው ማለት ነው። እኔ እኔነቴን አምናበት ተቀብላበት ነው ደስ ብላ የተቀበለችኝ። እሺ ስለዚህ አንቺ ጓደኛ ከሌለች ጥሩ ጓደኛ ለማዝ ሞክሪ። ከመጥፎ ጓደኛች አንቺ ነገሩ ማን ጓደኛ ያደርግሻል? ለውጭ ምና ሰው ጥሩ ሰው ትመስያለሽ። ምን ትመስላለች ይቺ አጋዘን በል أعوذ بالله من الشيطان الرجيم። ክርሰስ ነሽ። እሺ ቶ ቶ ብያለሁ እኔ አስጠላሽ ሰራሃ ማለት ነው። ምክንያቱም ሰው አለቅጥ እንትን ሲል በየ comment ኡ ስር እየመጣች ተመሽቆጥቆጥ በሌላ ነገሩ አንቺ የስድብ እኮ እንትን ነው ያለብሽ። የስድብ ማዓት ላሽ ላይ ነው የተጫነው ማለት ነው። እኔ አንቺን አይደለሁም። ስለዚህ ልትጠነቀቅ ይገባሻል። ሙነጃት በእኔም ሂጃብ ሆነ በእኔም ሃይማኖት ሆነ በእኔም ደግሞ መልክ ሆነ ልትመጪ አይገባሽም። መጀመሪያ ራስሽን አስተካክሊ። ከራስሽ ሁኚ፣ ራስሽን ኑሪ፣ ራስሽ መሆን ነው ያለብሽ። እሺ ሰዎችን ልኑር አትበይ። ስለ ሰው ነውር ብቻ አትከታተይ። የሰውን ነውር መከታተል አላህ የማይወደውም። ከእኔ አጅር ላይ ምንም የምታገኘው ነገር የለሽም። እንደውም አጅርሽ ተቀንሶ ነው የምታገኘው። የሰውን ነውር አትከታተይ። እሺ አይመለከትሽ። በማይመለከታችሁ ነገር አትግቡ፣ ኮሜንታቶች ማለት ነው። በማይመለከታችሁ ነገር ዘው ብላችሁ አትግቡ። እጩኝ አተባላችሁም፣ አግቡኝ አተባላችሁም፣ አስጠጉኝ አተባላችሁም፣ ጓደኛ አርጉኝ አተባላችሁም። አርፋችሁ ተቀመጡ በአየር ላይ ማለት ነው። ስለ ሰው ትዳርም ሆነ ስለ ሰው እንትን አያገባችሁም። የኔ ማንነት ወዶት ነው። ብንጣላም እንኳን የመጣው ባልተቤቴ የተገናኘ ነው። እህል ውሃ ስላለን ነው። እርዚቅ ነው። አላህ ሱብሃነሁ ወተዓላ የሰጠን እርዚቅ ነው። በእርዚቃችን ላይ ማንም ቢሆን ማንም ያላህ የሰጠንን እርዚቅ ማንም ነሲባችን አይወስድብንም። በ comment እየመጣችሁ አንዳንድ የአንቺ መሰሎች የሙነጃት መሰሎችና መሰሎችሽ ልታድቡ ይገባችኋል። ይህን የምጽፉበትን እጃችሁን አላህ ሱብሃነሁ ወተዓላ እርግፍ ያርግላችሁ ማለት ነው። ቁርጥ ያርግላችሁ እስከ መንጋጭላችሁ አታ ይህን የምትናገሩበትን አፋችሁንም ጭምር ማለት ነው። አላህ በሰጠኝ ነገር አልሐምዱሊላህ ወለከል ሐምዱ ለከ ሽኩር። እኔ አመሰግነዋለሁ እንጂ አላማርረውም። አንድ ቀንም ተከፍቼበት አላውቅም በአላህ። የሰው ልጆች ግን ይሆናል አይደለ? የገማ ምን ልበላችሁ ነገሩ የገማ ውሻ ታውቃላችሁ? የተጣለ ውሻ እንደዛ ናችሁ እናንተ ኮሜንታቶች ማለት እናንተ የስድብ ማዓቶች እናንተ እንደዛ ናችሁ። እነዚህ ህልም አለኝ ለሚለው ቤንት አብደላ ለሚለው ለአባላ ልጅ አሊያም ደግሞ ወሎ ሜዳ ለሚለው እሱ ሁሉም አንድ አይነት ነው። አንድ አይነት ማለት ነው። አንድ አይነት comment ሁሌም እንደው አይሰለችም? በጣም ያስጠላል። أعوذ بالله من الشيطان الرجيم። أعوذ بالله ያስጠላል صراحة ማለት ነው። ስለዚህ ወዳጆቼ ለምጽፉት ነገር ለከት ይኖራችሁ። በቃ አንድ ሰው ተጠላችሁት ቤቱ አትንጡ። እዛው ባላችሁበት ተረጋግታችሁ ባላችሁበት ሁናችሁ ንጹህነታችሁን ራሳችሁ መልካችሁ ማማ ማሻአላህ ተባረከላህ ገመር ቱቱቱቱ ታይን ይጠብቅሽ፣ ታይን ይጠብቅሽ እናቴ። እስኪ መነጸሬን አይታየኝም እኮ መነጸሬን ዘቅታ አላልኩ። ምን ትመስላለች እቺ እንዴ? አልበዛም እንዴ? ሆ ለሰው ሞት አነሰው ትላለች አክስቴ። እውነቷ ነው። እንኳን የዝንብ እንኳን የሰው ጠንጋራ የዝንብ ጠንጋራ ቃለው አለች አክስቴ። አትጠናገሪብኝ፣ እኔ ሲጠናገሩብኝ ደስ አይለኝም ማለት ነው። እና ላስጠንቅቅሽ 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 ደግሜ ደጋግሜ።